ሳልሳዊ። ደራሲ ቤዛዊት ፋንታዬ፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ለወዳጅ ዘመድ ያጋሩ። ክፍል 14። እንደ ፈጣሪ ግን ለበጎ ነው ወንድሜ፣ አይዞህ በቃ አስሚናይ አናድክመው፣ ስዩም ስላለ እሱ ብዙ የሚነግረው ነገር አለ ብሎ አስሚን አቅፎ ይዟት ወጣ። አስሚም ዞር ብላ የኔ እዝራ ወንድሜ በጣም እንወድሃለን እሺ ብላ ወጣች። ከወጡ በኋላ አስሚና የእዝራ እናት እያለቀሱ በባሎቻቸው በማባበል ላይ ናቸው። ዶክተር ማህሌትም ስዩም መግባት ትችላለህ ብላ ወደ በሩ ጠቆመችው። ስዩምም ገባ። ወደ እዝራ ጠጋ አለ። የእዝራ እንባ አሁንም እየፈሰሰ ነው። ስዩም ጥቁር በጥቁር ለብሷል። በጣም እንዳዘነ ከፊቱ ያሳብቅበታል። ሰላም እዝራ ጓደኜ፣ እንዴት ነህ? መቼስ ይህ ልጅ እንዴት ከዚህ ግቢ ወጣ ብለህ ለራስህ እየጠየቅከው ነው አይደል? የምነግርህን በትኩረት አድምጠኝ። እኔ psychiatrist ስዩም እባላለሁ። አንተን በማዳን ውስጥ የራሴ ተልእኮ ነበረኝ። ምን መሰለህ ተልእኮዬ፣ አንተ እየተሻልክ በመጣህበት ወቅትና ሲማይን እንደረሳት ከታወቀ በኋላ በህይወት ተስፋ አለህ ወይስ የለህም የሚለውን አስተሳሰብ ለመፈተን ነው ወደ አንተ የመጣሁት። ሙና አንተ ፊት በህይወት ተስፋ የቆረጠው ማለቴ ሙናን ያወጋት ሰው አወቅኩ አይደል? የእሱን አስተሳሰብና በትንሽ ወስጄ አንተ ጋር ማውራትና ስለ ህይወት ያለህን አቋም ማወቅ ነበር ተልእኮዬ። ስዕል ስለምስል ሙና እኔን ካንተ ጋር የምታስተዋውቅበት ሰበብ ሆነ እንጂ እኔ በጣም የማፈቅራት ሚስትና አራት ልጆች አሉ። ሌላው ልነግርህ የምፈልገው ነገር የሙና ገዳይ ታውቃ በእስር ላይ ናት። አንተ ራስህን ስተህ ሙና ደግሞ ሞታን የተገኛችሁት፣ እሷም እዛው ጭንቅላቷ ላይ ተኩሳን የሞተችው ሲለው እዝራ አይኑን በደንብ ጨፍኖ ደቂቃ አስቆጠረ። ስዩም ንግግሩን አላቆመም። ማለቴ ስትከታተልህ የነበረችው ሳይኮ በሙና በጣም ትቀና ነበር። በእርግጥ የሙና በጣም የልብ ጓደኛ ነበረች። ሙናን ደጋግማ አስቀይማት፣ ሙናም ደጋግማ ይቅር ብላታለች። ግን ደግሞ በድጋሚ መጥፎ መሆኗን ቀጠለች። ሙና እንድትወጋ ያደረገችውና ሙናን ለማስወጋት ለወጊው የተቆለፈውን በር የከፈተችለት እሷ ናት። የወጋበትን ካቻ ቢቴ ሁሉ እሷ ናት እንደሰጠችው ለእሱ በሩን ከፍታ ከወደድካት ግደላት፣ ያንተን አስተሳሰብ ልክ ነው፣ ጥሩ ሰዎች እዚህ ሲኦል ውስጥ መኖር የለባቸውም ብላ ለሁሉም ነገር መነሻ የሆነችው እሷ ናት። ይህን ጭንቅላቷ ላይ ሽጉጥ ደቅና ነው የተናገረችው። አያይዛም ሙናን የወጋትን ሰውዬ በመርዝ እንደነገረችውና ምንም ቢሆንና ቢመጣ እንደማትቀየር፣ ቅናቷ የማይጠፋ እንደሆነና መኖርም እንደሌለባት፣ ብትኖርም ብዙ ሰዎች ለእሷ ምክንያት እንደሚሞቱ፣ እሷ ከሞተች ግን ለሁሉም ነገር መፍትሄ እንደሆነ፣ ሙናን መግደሏ በቅጽበት ራሷን እንዳስጠላትና ሙናን በጣም ስለምትቀናባት እንጂ ጠልታት እንዳልሆነ ተናግራ ራሷ ላይ ተኩሳ ሞተች አለ ስዩም። ከዛ ግን ስዩም ወይኔ ሙና ጓደኝ ብሎ እሪ አለ። እዝራ በማልቀስ ብዛት አይኑ ቀልቶ በጭስ የተጎዳና በጭስ ምክንያት ሊጠፋ የደረሰ አይን መስሏል። አለመናገር ይጎዳልና እዝራ መናገር ባለመቻሉ እጅጉን ተጎድቷል። ስዩም እዝራን አየው። ዝም ብሎ እንባው እየፈሰሰ ነው። በጣም አሳዘን። ቢችልና ሙናን የተፈለገውን መስዋዕትነት ከፍሎ ከመቃብር ፈንቅሎ አውጥቶ የእዝራን ልብ ጮቤ ቢያስረግጠው ደስ ይለው ነበር። ግን ትልቁ ችግር እሱ ፍጥረት እንጂ ፈጣሪ አይደለም። ለዛም ሙና ከሞተች ማስነሳት አይችልም። እነ እዝራ ቤት ሰራተኛዋ ቡና እያፈላች ነው። የእዝራ አባትና እናት ፊት እዝን ብሏል። አስሚ ሶፋው ላይ ለተኛው እዝራ ቀስ እያደረገች ሾርባ በማንኪያ በትንሽ ትንሽ እያጠጣችው ነው። የሙና ሞት 3 ወራት ቢያስቆጥርም የእዝራ አይኖች ግን እንባ ማፍሰሳቸውን አላቆሙም።
አስሚ ሾርባውን ስታጠጣው አፉ አልችል ብሎት የሚያፈሰውን በትንሽዬ ፎጣ እየጠረገችለት አይዞ ለትንሽ ጊዜ ነው እሺ አለችና በያዘችው ማንኪያ ሾርባ ቅንስ አርጋ ወደ አፉ ስታደርግለት አፉን ግጥም አድርጎ ዘጋው። ይህ ማለት በቅቶታል ማለት ነው። አስሚም እሺ በቃ ማለት ነው፣ በቃ ትንሽ ነው የቀረ እሺ፣ እሱን ደግሞ እናትህ ሲርብህ ያጎርሰዋል። ከእንግዲህ የምናገኘው ከሳምንት በኋላ ነው። ለምን መሰለ ልጆችንን ወደ ሐኪም ቤተሰቦች ይዘናት ልንሄድ ነው። ከተወለደች ጀምሮ እኮ አይተዋት አያውቁም። በወሬ ብቻ ነው እንጂ የሚያውቋት ስትለው የግዱን ትንሽ ፈገግ አለላት። አስሚም ሀዘን ላይ ሆነህ ራሱ ትሰቅለኛለህ አደል ለእኔ ብለህ የኔ ምስኪን፣ እቤት ሄጄ ልብሳችንን ማስተካከል አለብን። አኪሜ ማታ መጥቶ ይጠይቃል እሺ ከስራ በኋላ ብላ ተሰናብታቸው ልትወጣ ስትል አስሚ ልጅሽን ሳም አድርጊልኝ፣ ሰራተኛቸውንም ሰላም በያት አሏት። የእዝራ እናት እሺ አደርሳለሁ ብላ ወጣች። አስሚ ከሄደች በኋላ እዝራ አይኑን ጭፍን አድርጎ የተወሰነ ከቆየ በኋላ እንቅልፍ ወሰደው። እናቱ ቀስ ብለው የለበሰውን ጋቢ አመቻችተው አለበሱትና ቡናቸውን መጠጣት ጀመሩ። አባቱ ወይ ፈተና ወይ ጊዜ አሉ። የእዝራ እናትም ተው እባክህን አታማርር አሉ። እሺ ተመስገን በሉ፣ ቡናው ካለቀ እኔም ወደ ስራዬ ልመለስ። ከመኝታ ቤት ፎጣ አምጥተሽ እስቲ ደረብ አድርጊለት እንዳይበርደው ብለው ለመውጣት መዘገጃጀት ጀመሩ። የእዝራ እናትም ወደ መኝታ ቤት ሄደው ለእዝራ የሚደረብ ቀለል ያለ ፎጣ ይዘው መጥተው ሊያለብሱት ሲሉ ከእዝራ አፍንጫ በሁለቱም ጎን ደም እየፈሰሰ ነው። ወይኔ ልጄ ብለው ጮሁ። የእዝራ አባት የሚስታቸውን ጩኸት ሰምተው ከበር እየሮጡ ወደ ቤት ተመለሱ። ዘበኛውም ሮጦ ሳሎን ገባ። ሰራተኛዋ ግን ሀገር ሰላም ብላ እቃ እያጠበች ነው። አባቱ እዝራን ሲያዩት በጣም ደነገጡ። ዘበኛውም እኔን አፈር ልብላ አሉ። እዝራ አይኖቹን ገልጦ በዝምታ እያያቸው ግራ ተጋብተዋል። ከአፍንጫው የወጣውን ደም ፊቱ ላይ አርፎ እንደ ዘገነነው ያስታውቃል። እናቱም ልጄ ደህና ነህ ልጄ አሉት። በጥቂቱ ፊቱን ላይ ታች እያደረገ አዎንታውን ነገራቸው። እናቱም ፈጥነው ኩሽና ገቡና ውሃ በጆግና ፋሻ ይዘው መጡ። ፋሻውን ቀደው ደሙን ከጠራረጉለት በኋላ ንጹህ ፋሻ በድጋሚ ቀደው ይዘውት ባመጡት ጆክ ላይ እየነከሩ አጸዱለት። ሰራተኛዋ እቃዋን አጥባ ስትጨርስ ወደ ሳሎን ስትመጣ የእዝራ አባት፣ እናት እናም ዘበኛው እዝራ ጎንና ቆመው እናቱ ደግሞ ጠረጴዛው ላይ ተቀምጠው የእዝራን ፊት እያጸዱ አየቻቸው። ግራ ገባት። በትንሽ በትንሹ ተቀዳደው ደም የተጠረገባቸውን ፋሾችም አየች። ወደ እዝራ አባት ጠጋ ብላ በምልክት ቋንቋ ምን ተፈጥሮ እንደሆነ ስጠይቃቸው እሳቸው ምን እንደተፈጠረ እንዳልገባቸውና ድንገት ነስሮት እንዳገኙት፣ ሌላው ደግሞ ተቀያሪ ልብስ ይዛለት እንድትመጣ ነገሯት። ሰራተኛዋም የእዝራ ክፍል ሄዳ እጀ ሙሉ ልብስና ፎጣ ይዛ መጥታ ለእናቱ ሰጠቻቸው። እሳቸውም ዘበኛውና አባቱን እያዩ ኑ እስቲ ልብሱን ቀስ ብላችሁ ቀይሩለት አሉና ጠረጴዛው ላይ ያለውን ደም የነካካ ፋሻና የእዝራን ፊት ያጸዱበትን ውሃ ይዘው ወደ ውጭ ወጡ። የውጭው በር ተንኳኳ። የእዝራ እናት ጮክ ብለው እኔ ከፍታለሁ፣ አንተ ልብሱን መቀየር እርዳው ሲሉ ዘበኛው መለስ ብሎ የእዝራን አባት የእዝራን ልብስ መቀየር መርዳት ጀመረ። የእዝራ እናት ጆጉን አስቀምጠው ፋሻውን እንደያዙ በሩን ሲከፍቱ አኪምን አዩት። አኪም ደግሞ በእጃቸው የያዙትን ደም የነካ ፋሻ አየና ደነገጠ። የእዝራ እናት ሰላም ነው? ምንድን ነው በእጆች የያዙት? የምን ደም ነው አላቸው። በር ላይ ቆሞ እጅ እጃቸውን እያየ ውይ ተመስገን ተመስገን፣ ፈጣሪ ነው አንተን የላከልን አሉት። ምን ተፈጠረ የእዝራ እናት?
ችግር አለ እንዴ? አለ ወደ ውስጥ እየገባ። የእዝራ እናትን በሩን እየዘጉ ልጄ ካፍንጫው ብዙ ደም ፈሶት ነበር፣ የሞተ መስሎኝ ነበር አሉ። እጃቸውን ከበሩ አንስተው ወደ ቤት እየተራመዱ። ሐኪምም ምን ታዲያ ሐኪም ቤት መሄድ አለበት እኮ፣ ምንድን ነው የምትጠብቁት? አለ ቆጣ ብሎ። የእዝራ እናት ታዲያ እንውሰደው እንጂ ናግባ አሉ የሳሎኑን በር ከፈት አድርገው። ሐኪም ፈጠን አለና ወደ እዝራ ጠጋ ብሎ እዝራ ወንድሜ እንዴት ነህ? አለው። እዝራ ፈገግ ብሎ ደህንነቱን ገለጠለት። ሐኪምም በል አሁን የግድ ሆስፒታል ትሄዳለሽ። ነስር አንዳንዴ በእኛ ሙያ ከተካሄደ የጭንቀት ምልክት ነው። እናም ሰውነታችን ሲቆጣ ነው የሚፈሰው። ይህ ማለት አንዳንዴ ነስሩ ድንገታዊና ጊዜያዊ ሊሆንም ይችላል፣ ወይ ዘላቂ ህመም፣ የሸይጣን ጆሮ ይደፈን። በሌላው ሕክምና ግን አላውቅም አለና የእዝራን አባት እያያቸው የግድ ሆስፒታል ልንወስደው ይገባል አለ። የእዝራ አባትም እሺ እንውሰደው ብለው ሚስታቸው በእጃቸው የያዙትን የደም ፋሻ እያዩ እሙ እባክሽን ይህን ነገር ወደዛ አድርጊልኝ አሉ። የእዝራ እናትም ወደ ውጭ ይዘውት ወጡና ውጭ ያለው ቆሻሻ ማጠራቀሚያ ጋር ጣሉትና ተመለሱ። እንዴት አድርገን ነው አሁን የምንወስደው? የቀጠሮ ሰዓት ሲደርስ ባለሙያዎች መጥተው ነበር በጣሬዛ የሚወስዱት። አሁን እንዴት ነው የምንወስደው? አሉ የእዝራ አባት። የእዝራ እናትም ያው በተኛበት ፎጣ ጠቅልል አድርገን አንዳችን እግሩን ሌላችን ትከሻውን ይዘን አንተን መኪና ውስጥ እናስገባዋለን አሉ። ሐኪምም ጥሩ ሀሳብ ነው፣ አንተ እግሩን ትይዛለህ አለው ለዘበኛው። እኔ ደግሞ ከትከሻው። የእዝራ አባት እርሶ ደግሞ ከወገቡ ደገፍ አድርገው ተጋግዘን መኪናቸው ግቢ ስላለ ማድረስ አያቅተንም አለና ወደ እዝራ እያየ እዝራ ሰውነትህ ጋር ምንም ህመም ወይም ስብራት የለም አይደል? አለው። እዝራ እንደተለመደው በአዎንታ ግንባሩን ወዘወዘ። ጥሩ እንደዛ ከሆነ በቃ ብሎ ሄደና የሳሎኑን በር ከፈት አድርጎ ዘበኛውን ና አንተ ደግሞ የውጩን በር ክፈተው አለው። ዘበኛውም የውጩን በር ከፍቶ ተመለሰ። የእዝራ አባት ቆይ እኔ መኪናውን በር ልክፈት ሲሉ የእዝራ እናት ስጠኝ እኔ ከፍቼ ልምጣ ብለው ከፍተው ወጡ። ሐኪም ባላቸው መሰረት እዝራን ተጋግዘው ወደ መኪናው አስገቡት። ሐኪም ጋቢና፣ የሐኪም አባት መሾፈሪያው ቦታ ላይ ተቀመጡ። ሊሄዱ ሲሉ የእዝራ እናት እኔስ አልመጣም እንዴ አሉ። ሐኪምም ኧረ አያስፈልግም እኛ አለን፣ በዛ ላይ ደግሞ ቦታውም አይበቃም፣ ከፈለጉ እንዳይደብሮት አስሚን እጠራለታለሁ ሲላቸው እሺ ቶሎ ቶሎ እየደወላችሁ አሳውቁኝ አደራ አሉ። ጨለማ ክፍል ውስጥ ቁጭ ብለው 15 ቀናትን ከወላጆቻቸው ጋር አሳልፈው 2 ወር ከ15 ቀናትን እያለቀሱ ያሳለፉት የሙና እናት ፊታቸው ጭር ብሏል። የሙና ፎቶ በትልቁ ግድግዳው ላይ ተሰቅሏል። ከተሰቀለው አነስ ባለ ፍሬም ያለውን ፎቶ ታቅፈው የሳሎኑ ወለል ላይ ጭምት ብለው ተቀምጠው እያለቀሱ ነው። ሙናን ይመስላሉ። ምናልባት ከሙና ጋር የእርጅና ጉዳይ አለያያቸው እንጂ ወጣት ቢሆኑ ኖሮ መንትያነን ብለው ቢያወሩ የሚያምናቸው ሰው ብዙ ነው። እረ እንደውም ሁሉም ያምናቸዋል። ሽበት ጣል ጣል ያለበት በቅርብ ያደገው ጸጉራቸው ትንሽ አደግ ብሎ ሜዳ እላዩ ላይ ጣል ጣል አድርገው ድብን ያለ ጥቁር ቀለም ቢቀቡት ቁጭ ሙናን የሆኑ ነበር። ነገሩ ባይቀቡት ሙና ወደፊት ስታረጅ ምን እንደምትመስል ያሳያል። የልጅ ፊት ስላላቸው ደግሞ እርጅናቸው ያን ያህል ጎልቶ የሚስተነተን አይደለም። ኩረትም ብለው ከተቀመጡበት በድንገት ስዩም ትዝ አላቸው። የሙና የቀብር ቦታ ላይ አግኝታቸዋል። የሙና ጓደኛ እንደሆነና ለሙና በጣም ዋጋ ያለው እሷም ለእርሱ ጥሩ ዋጋ ያላት ሰው እንዳላት የነገራቸው፣ በተጨማሪም ከሙና ጋር ግቢ ይሰሩ እንደነበርና ሊያወሩት ከፈለጉ እንዲመጡ የነገራቸው ትዝ ብሎት ብድግ ብለው ጥቁር ሻሻቸውን ግጥም አድርገው አስረው ቦርሳቸውን ለብሰውና ጫማቸውን ተጫምተው ወጡ። እነ እዝራ ልክ የሐኪም ቤቱ መግቢያ በር ላይ ሲደርሱ የሐኪም ስልክ ጮኸ። አላነሳውም። ልጄ ስልክህ እየጠራ ነው አሉት የእዝራ አባት። አስሚን የምትሆነው ቆይ እዝራን ካስገባ ነው በኋላ እደውላለሁ ብሎ ከመኪና ወርዶ ጣሪዛ ጣሪዛ ብሎ ሲጮህ የሐኪም ቤቱ መግቢያ ጋር ከተደረደሩት ነርሶች ሁለቱ ከተደረደሩት ጣሪዛዎች ጉትት አድርገው እየበረሩ ወደ እነ ሐኪም መጡ። ሐኪምም እዝራ ያለበትን የኋላ በር ከፍቶ ከነርሶቹ ጋር ተባብሮ እዝራን በጣሪዛ አስገቡት። እዝራ ለምርመራ የሚያስፈልገውን ደም ሰጥቶ ቆመው አሊያም ቁጭ ብለው ውጤት መጠበቅ የማይችሉት ክፍል ሆኖ ውጤት መጠባበቅ ጀመረ። የእዝራ አባትና ሐኪምም ውጪ እየተንጎራደዱ ውጤቱን በመጠበቅ ላይ ናቸው። የእዝራ አባት ልጄ እስቲ ላስሚ ደውለህ እሙ ጋር እንድትሄድላት ንገራት አሉት። ሐኪምም እሺ ብሎ ሊደውል ሲል ስልኩ ጠራ። አስሚ ነበረች። ወይ ልደውልላት ስደወለች አለና አንስቶ ሄሎ አለ። አስሚም ሄሎ ውድ ባሌ፣ እቃዎቻችን ሁሉ አዘጋጅቼ ጨርሻለሁ። በእርግጠኝነት የቆየኸው እዝራ ጋር ሄደህ ነው አለችው። አዎ አስሚዬ፣ ይኸውልሽ እዝራን ትንሽ አመም አድርጎት እኔና የእዝራ አባት ሆስፒታል ይዘነው ሄደናል። አሁን ሆስፒታል ነው ያለነው። አሜንን ይዘሽ ብቻ ሂጅላቸውና አረጋጊያቸው። እኔ እቃችንን ይዤ እመጣለሁ። ከዛ ሌሊት ከነሱ ቤት እንነሳለን፣ እነሱ ጋር አድረን አላት። አስሚም እሺ አሁኑኑ እሄዳለሁ፣ አሁኑኑ። እዝራ እንዴት ነው? ደህና ነው አስሚዬ፣ አንቺ ብቻ ሄደሽ አረጋጊያቸው እሺ? እሺ አኪ። ስልኩ ተዘጋ። ነገርካት አሉ የእዝራ አባት። አዎ ቀለል አድርጌ ነው የነገርኳት፣ እንዳትደነግጥ። ደግሞ አላህም ቀለል ያድርገው አሜን አሉ። ብዙ ደቂቆችን ተቆጥረው በመጨረሻ የእዝራ ውጤት ማወቂያ ሰዓት ደርሰዋል። ወደ ቢሮ ገቡና ቁጭ አሉ። ዶክተሩም የእዝራን case የያዘችው ዶክተር ማህሌት ስለሌለች ለጊዜው እኔ ጋር ይሆናሉ። እሺ አሁን ብሎ ፊቱ የተቀመጠው ሪፖርት ገለጥ አደረገውና አየት አየት አደረገው። ውጤቱ ጥሩ ነው። ምንም አይነት ህመም የለበትም። ድንገት የተቆጣ ነገር ሰውነቱ ጋር ስላለ ነው ማለቴ ያው አንዳንዴ ሰውነታችን ይቆጣል ጭንቀት ውስጥ ስንሆን። ስለዚህ አሳሳቢ ነገር የለም። ሌላው ሰውነቱ እንዲፍታታ በቀን ሁለቴ ጠዋትና ማታ ሰውነቱን መታሸት አለበት፣ ሞቅ ባለ ውሃ እየታጠበ። ሌላው ደግሞ ማታ ከመተኛቱ በፊት በረዶ የመሀል እግሩ ጋር አድርጉለት። ቀስ በቀስ ይሻለዋል። ውስጡ ሰላም ከሆነና ያልጠበቀውን ነገር ካየ ወደ ቀድሞ ጤናው ይመለሳል አለ ዶክተሩ። የእዝራ አባትና ሐኪም ኦፍ አሉ በእረፍት። እዝራ ማረፊያው ቦታ ላይ እረፍት እያደረገ አንዴ ሲማይ አንዴ ሙና ትዝ እያሉት ፈገግ ይላል። ቆየት እያለ ደግሞ ያለቅሳል። አይኑን በስሱ ጭፍን አድርጎ ትንሽ ከቆየ በኋላ በአይኑ ያየውን ሁሉ ማመን ተሳነው። የእጆቹ ጣቶች በትንሹ ተንቀሳቀሱ። እዝራ እንዲህ የሆነው የሙናን እናት አይቶ ነው። የግዱን ተጣጥሮ ሙና ብሎ ከአይኑ እንባ ዝርግፍ አለ። የሙና እናት በዚህ መሃል እዝራ ለልጃቸው ያለውን ፍቅር ተረዱ። ጠጋ ብለው ልጄ እንዴት ነህ? እስካሁን መጥቼ ስላልጠየቅኩህ ይቅር በለኝ። በልጄ ፍቅር ተጎድተሃል። እሷን በማጣትህ እንደሆነ እንዲህ የሆንከው አውቃለሁ። ሙናን ያጣናት ሁላችንም ነን። ደግሞ ጠንካራ ስትሆን ነው እኮ ልጄ ሙናም ደስ የሚላት አሉት። እዝራ እጆቹን በይበልጥ እያንቀሳቀሰ ሙና ስትስቅ፣ ሙና ስትስመው፣ ሙና ጠንካራ ሁን ስትለው ትዝ ትዝ እያለው የሙና እናት ሙና ጠንካራ እንድትሆን የምትፈልገው ያሉትን እያሰበ በስህተት ተንቀሳቅሰው የማያውቁት አካላቶች ሁሉ በመጠኑም ቢሆን ሰርተዋል። የሙና እናት ልጄ ሙና ስላንተ ሁሌም በስልክ ታወራኝ ነበር። የእሷን ፍቅር ባልጠራጠርም አንተ ግን የእሷን ያህል የምታፈቅራት አይመስለኝም ነበር። ቀን ቀን ማውራት ስለማይመቻት ማለቴ ከቤተሰቧ ጋር እንዳትገናኝ ስለተፈረደባት ሌሊት ማንም በማያውቀው ስልክ ደውላ ስናወራ ነበር። ቢሳካና አብራችሁ ብትሆኑ ልጄም ብትደሰት ደስ ይለኝ ነበር አሉ። ከእዝራ እናት ጋር ደግሞ አብሮ ስዩም ነበር። እዝራ የሙናን እናት ስታያቸው እንደምትደሰት አውቅ ነበር። እቤታችሁ ልንመጣ ደውለን ነበር፣ ግን እናትህ ድንገት አሞ ክትትል የምታደርግበት ሆስፒታል ከሐኪምና ከአባትህ ጋር እንደሄድክ ነገሩ። የሙና እናት እኔ ጋር መጥተው አንተን ዛሬውኑ ማየት እንደሚፈልጉ ስለጠየቁኝ ይዣቸው መጣው። ሐኪም ቤቱ በር ላይ ስንደርስ ዶክተር ሐኪም ደውለን ያለክበትን ነግሮን መጣን አለው። እዝራ እንደምንም እየተጣጣረ አመሰግናለሁ አለ። ስዩምም ምንም አይደል አለው። እዝራ የሙናን እናት ካየ በኋላ ሐኪሙ እንዳለው ሞቅ ባለ ውሃ እናትና አባቱ አጥበው አባቱ ገላውን እያሹት በረዶ መሀል እግሩ ላይ እያረጉለት የሕክምና ክትትሉን በብቃት እየተወጣ ለውጥ አምጥተዋል። የሙና እናትም እዝራም ቢያንስ በቀን አንዴ እየመጡ ሰዓታቸውን ከሱ ጋር ያሳልፋሉ። አስሚና ሐኪም ለወር ገጠር የሐኪም ቤተሰቦች ጋር ቆይተው ሲመጡ እዝራ በትንሹ ምላሱ እየተሳሰረም ቢሆን እያወራ ነው። ሌላው በሰው ድጋፍ መንቀሳቀስም ጀምሮ ነው ያገኙት። የሙና እናት ከቤታቸው አልበም ይዘው መጥተው የሙናን የልጅነት ጊዜ ከነ ማብራሪያው ሲያብራሩለት እዝራ ደስ ይለዋል። ዶክተሩም ለመጨረሻ ጊዜ በሄዱበት ወረቀት ላይ ብቻቸውን እንዲህ ብሎ ነግሯቸው ነበር። እዝራ ሌሊት እንደተኛ ሴሎቹን አስደንግጦ ወደ ስራ ለማስገባት እንዲረዳ በረዶ መሀል እግሩ ላይ እንዲያደርጉለት ነግሯቸዋል። የአስሚ ልጅም 2 ዓመት ሊሞላት ሳምንት ቀርቷታል። እናም ሌላ ሁለተኛ ልጅ ለመውለድ መንገድ ከጀመረች 7 ወር ሆኗታል። የአስሚና የአኪም ልጅ አሜን እዝራን በጣም ነው የምትወደው፣ እሱም እንደዛው። እነ እዝራ ቤት መጥተው ሊሄዱ ሲሉ እዝላ እዝላ እንቺ ሌሊትም ከእዝላ ጋር ነው የምሆነው እያለች ታለቅሳለች። በመጨረሻም እዝራ ነገ እንደምትመጣና ነገ ስትመጣ በደንብ እንደሚያጫውታት ነግሮና አባብሎ እያለቀሰችም ቢሆን ትሄዳለች። በሌላ ቀን እነ እዝራ ቤት ሲመጡ አሜን እየሮጠች ወደ እዝራ ሄዳ ዘላ ሆዱ ላይ ወጥታ ቁጭ ትልና አጎቴ እዝላ ደህና ነህ? በጣፋጭ አንደበቷ ትለዋለች። ሆዱ ላይ እንዳለች ጎንበስ ብላ ጉንጮቹን እየሳመቻቸው እዝላ ከልብ በይበልጥ የሚደሰተው እናም የሚስቀው አሜን ስትኖር ብቻ ነው። ከእዝራ ጎን እናትና አባቱ አስሚና ባሏ ልጃቸው አሚን እንዲሁም ስዩምና የሙና እናት አሉ። ሁሉም እዝራ ደስተኛ ከሆነና የሚያስደነግጥ ነገር ካጋጠመው ጤናው ይመለሳል ስላሉ ሁሉም እሱም በማስደሰት ተጠምደዋል። በእርግጥ እዝራ አሁን ላይ ራሱን ችሎ በጥቂቱ መንቀሳቀስ ጀምሯል። ያኔ ያኔ መንቀሳቀስ ስለማይችል በዳይፐር ነበር የሚጠቀመው። ህይወት ያነሳል፣ ህይወት ይጥላል ነበር ያለው። እዝራ ልክ አፉ መፍታታት የጀመረ ሰሞን አሁን በደንብ ያወራል፣ ቢከፋውም ይስቃል። እዝራ ጠዋት ከመኝታ ቤት ሆኖ መኝታ ቤቱ ላይ ቀስ ቀስ እያለ እየተራመደ እማማ አባባ እያለ ሲጣራ እናትና አባቱ አልጋቸው ላይ ሆነው ሰሙት። ብድግ ብለው ወደ ክፍሉ ሲሄዱ እዝራ ቆሞ ያለምንም እርዳታ እየተራመደ ነው። የእዝራ እናት በደስታ እልል አሉ። በጣም ተደሰቱ። አጎንብሰው መሬቱንም ሳሙ። የእዝራ አባትም እረ ተመስገን ላንተ ምን ይሳንሃል አሉት። እዝራም አባባ እማማ እያየችው እየተራመድኩ ነው፣ ማንም ሳይረዳኝ። በህልሜ ሙናና ሲማይ መጥተው አንዳንድ እጄን እየጎተቱ እንድነሳ ሲያደርጉኝ ነበር። ነገሩ እማማ ቀን ላይ ሰውነቴ ላይ በረዶ ሲያደርጉልኝ ቀለል ብሎኝ ነበር። ከዛም ቆምኩኝ። ያለ እርዳታ መቆሜ ሲገርመኝ ለመራመድ ስሞክር መራመድ ቻልኩኝ አለ። እሁድ እሁድ ሁሌም እነዝራ ቤት ስብሰባ፣ ጫጫታ፣ ጨዋታ ምክክር አለ። ይህ የሚሆነው ለእዝራ ዋጋ ባላቸው ሰዎች ስብስብ ነው። ዛሬም በዚህ ሰዓት እየሆነ ያለው ይህ ነው። ሁሉም ሰው ተሰብስበው እየተጨዋወቱ ነው። የእዝራን ቆሞ መሄድ ወይም በደንብ መራመድ ከሶስቱ ውጪ የሚያውቅ የለም። ማለትም ከራሱ ከእዝራ እናትና አባት ውጪ። በጨዋታው መሀል የአስሚን ልጅ እንዳቀፋት ብድግ ብሎ ፈገግ አለ። ያላወቁት ሁሉ ደነገጡ፣ ደስም አላቸው። አስሚ ማሻላህ እዝራ፣ ቆይ እንዴት አለችው በግርምት እያየችው። አኪምም በበኩሉ ክው ብሎ ሱብሃንላህ ምንድን ነው የማየው ብሎ ሁሉንም አያቸው። የእዝራ እናትና አባት ጭራሽ አልደነገጡም። በዚህ ሁኔታ ቆየው አይደል መንገድ ተጨናንቆ እኮ ነው ብለው ወደ ሳሎን ዘው ብለው የገቡት የሙና እናትም የፈጣሪ አለ አይኔ ምንድን ነው የሚያየው እዝራ አሉ። አይናቸውን ከእዝራ ሳይነቅሉ የያዙትን ኬክና ቡና ቦታው ላይ ለተቀመጠችው ሰራተኛ እየሰጧት። የሙና እናት ጥቁር ልብሳቸውን አውልቀውና ደግሞ እድሜያቸውን የሚመጥን ልብስ ለብሰው ዝንጥ ብለዋል። እዝራ አሚን አወረዳትና እጁን ዘርግቶ ሁላችሁም አይናችሁ ነው እመኑ ብሎ ወደ ኋላና ወደፊት እየተራመደ ከአስሚ ጀምሮ በሐኪም ቀጥሎ ሁሉም በየተራ አቀፉት። ስዩም እንዴት ናችሁ ቤቶች ብሎ ሲገባ ባየው ነገር ደነገጠ። እሱም ልክ እንደ ሙና እናት ክው ብሏል። የያዘውን ወይን መግቢያ በሩ ላይ አስቀምጦት እዝራን አቅፎ እንኳን ተሻለህ ወንድሜ እዝራ፣ የምር ደስ ብሎኛል አለው። አመሰግናለሁ፣ ቁጭ በሉ ብሏቸው ቁጭ አለ። ሁሉም ቁጭ ቁጭ አሉ። ስዩምም እንዴት ሊሆን ቻለ? የምር እስካሁን ማመን አልቻልኩም እኮ ነው አለው በደመቀ ፈገግታ እዝራን እያየው። እዝራም የሆነውን ሁሉ ነግሯቸው በጣም ተደመሙ። አኪም ግርም ብሎት እኔ እዝራ የሚገርመኝ በህልም የሚያያቸው ነገሮች ነው አለ። እዝራም አዎ ልክ ነው፣ እኔም ይገርመኛል። ዛሬ ራሴን ችዬ መንቀሳቀስ ስለቻልኩኝ ሙናና ሲማይ ጋር ብሄድ ደስ ይለኛል ሲል ልጄ ነገ ትሄዳለህ፣ ስራ ከሰዓት በኋላ ስለሌለኝ ይዤ እሄዳለሁ። አሁን በቃ ደስታችንን እናጣጥም አለ ስዩም። ልክ ነው፣ ደስታችንን እናጣጥም። አኪም ነገ ትሄዳላችሁ ሲል የሙና እናት እንደዛ ከሆነ እኔም ነገ ከሰዓት እዚህ መጥቼ አብረን እንሄዳ አሉ። እዝራም ጥሩ ሀሳብ ነው፣ በቃ ዘና በሉ። አዎ ዘና እንበል ተባባሉና ተሳሳቁ። በቀጣዩ ቀን እዝራ፣ የሙና እናት፣ የእዝራ አባት ስዩም ሆነው በእዝራ አባት ሹፌርነት እየሄዱ ነው። የእዝራ አባት ለእዝራ የልጄ የሙና የመቃብር ቦታ ከሲማይ ይቀርበናል፣ ስለዚህ መጀመሪያ ሙና ጋር እንሄድ አሉት። ጋቢና ተቀምጦ ትክዝ ያለው እዝራም ይቻላል፣ ዋናው ሀሳቤም ፍላጎቴም ሁለቱን ማግኘት ነው አለ። የእዝራ አባትም ጥሩ እንደዛ ከሆነ ብለው መኪናውን ወደ ሙና መቃብር ነዱት። ብዙ ሩቅ ስላልነበሩ ወዲያው ነበር የደረሱት። ቤተ ክርስቲያን ውስጥ ነው። ልክ መቃብሯን ሲያየው እዝራ እሪ ስቅስቅ ብሎ አለቀሰ። ሙኔ እኔን አንድ ቀን አንድ ቀን እንኳን እንደምትፈልጊው አፈቅርሻለሁ ሳልልሽ ይቅርበኝ ሙኔ፣ ሙኔ በጣም አፈቅርሻለሁ። ሁሌም ፍቅር አንድ ጊዜ ይመስለኝ ነበር። ሙኔ ለካ ደጋግሞ ይዟል። የኔ ሙኔ ማገገሜ፣ መጽናኜ፣ በጣም አፈቅርሻለሁ። ድምፅሽ፣ ቁጣሽ፣ ፈገግታሽ ሁሉ ይናፍቀኛል። የኔ ሙኔ ቆዩ አይደል ለመምጣት ምን ላድርግ? ያሳለፍኳቸው ጊዜያት አንቺን በትውስታ ውስጥ ይዤ እንድኖር እንጂ መጥቼ እንዳይሽ አልፈቀዱልኝም። የመጀመሪያ እቅዴ ሲማይ መቃብር ጋር አንቺን ይዞ መሄድ ነበር። ግን አሁን አንቺ ሞተሽ ላይሽ ነው የመጣሁት። ይገርማል አይደል ሙኔ ብሎ እሪ አለ። ለብዙ ደቂቆች በዝምታ ውስጥ አለቀሰና በቃ እንሂድ ብሎ ተነሳ። ስዩም የሙና እናትና የእሱ አባትም በሀዘንና በለቅሶ ታውጠው ነበር። የሙና እናት ወደ ኋላ ቀረት ብለው ልጄ ነፍስሽን ይማረው ብለው ሄዱ። ስዩም እዝራን አቅፎት ከሙና መቃብር ርቀው ሄዱ።
አሁን ሌላ መንገድ ጀምረዋል። እዝራ ሲማይን እስኪያገኛትም በጣም ጓጉቷል። ቦታው ራቅ ስለሚል እንደደረሰም እንዴ እረ ምንድን ነው አንደርስም እንዴ እያለ ከተሄደ የማያልቅ መንገድ የለምና ሲማይ መቃብር ጋር ደረሱ። መቃብሩ ጋር እየቀረቡ ሲመጡ እንዴ ምን ጉድ ነው የፈጣሪ አለ። እዝራ ወደ ሲማይ መቃብር እየጠቆመ እነሱም አይናቸውን የሲማይ መቃብር ቦታ ላይ ወርውረው ደንግጠውና ፈዘው ቀሩ። ክፍል 15 ይቀጥላል። Like፣ share፣ subscribe በማድረግ ለወዳጅ ዘመዱ ያጋሩ።